በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ፣ ሁሉን የምትገዛ፣ ባለብዙ ግርማ ባለብዙ ሞገስ ገናናው ንጉሥ እግዚአብሔር አባታችን ሆይ፣ ያለፈውን ጊዜ ሁሉ በሰላምና በሕይወት ጠብቀ በኃጢአትና በበደል ባለቀው ዕድሜያችን ላይ ይህንን ሰዓት ጨምረህ ስለሰጠን እናመሰግንሃለን። አንተ በረሃብ ዘመን መናን የምትመግብ፣ አለቱን ሰንጥቀህ ውሃ የምታጠጣ፣ ሰባራውን ድልድይ ገጥመህ ልጆችን በሰላም የምታሻግር የአባቶቻችን አምላክ እግዚአብሔር ሆይ፣ ስለረዳህን ስለተረዳህን እናከብረሃለን። የዕውራን ብርሃን፣ የአንካሶች መሄጃ፣ የድሃ አደጎቹ አባት፣ የባልቴቷ ረዳት የምትሆን አባታችን እግዚአብሔር ሆይ፣ በቤት የተሰበሰብን የእኛን የልጆችን እንቆቅልሽ ትፈታ ዘንድ እንማጸናሃለን። እግዚአብሔር አባታችን ሆይ፣ ጸሎታችን ሁሉ ስለሰማህን ተመስገን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የዚህ ሕዝብ አባት፣ አባቶች ካህናት በየማዕረጋችሁ፣ በወንጌል አገልግሎት የምትመስሉኝ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በመወለዱም ብዙዎች ደስ ይላቸዋል። በመወለዱም ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ከቁጥር 14። ግሩም የሆነው አባታችን አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንኳን ለታላቁ ትሕትናን ገንዘብ ላደረገው ለተጠራለት ዓላማ በጽድቅና በቅድስና አገልግሎ ላለፈው እንዲሁም ደግሞ በዛሬው ቀን ለተወለደው ለመጥምቀ ዮሐንስ ክብረ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ዛሬ የምንሰማው የምንማረው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መወለድ ቀድሞ የተወለደ የኢየሱስ ክርስቶስ መንገድ ጠራጊ ስለተባለው በሕይወት ዘመኑ ሁሉ ከእግዚአብሔር ሐሳብ ሳያፈነግጥ በተሰጠው በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ ስላለፈው ስለ ዮሐንስ መጥምቅ ነው። ዛሬ የማን ልደት ነው ማለት ነው? የቅዱስ ዮሐንስ ልደት ነው። መጽሐፍ ቅዱስ ውስጥ ከተጻፉ ሰዎች ለየት ያለ የእግዚአብሔር ሰው ነው። ምናልባት ዮሐንስ መጥምቅ እየተባለ በልማድ ዝም ብለን ዮሐንስ ዮሐንስ ስንል ስለ ዮሐንስ ሕይወትና ማንነት ሳንመረምር ቀርተን ስሙን ብቻ በመጥራት ጊዜ አሳልፈን ሊሆን ይችላል። ቅዱሱ መጽሐፍ ግን ስለ ዮሐንስ በገለጸበት በዚህ በሉቃስ 1 ላይ ዮሐንስ ለቤተሰቦቹ ብቻ አይደለም ደስታ፣ በእርጅና ዘመን ላገኘው ለካህኑ ዘካርያስ ብቻ አይደለም ደስታው፣ ወይም ደግሞ የሴቶች ልማድ ለተቋረጠባት በእስተርጅና እግዚአብሔር ነቀፌታዋን ላስወገደላት ለቅድስት ኤልሳቤጥ ብቻ አይደለም ደስታው። የዮሐንስ መወለድ ደስታው ለማን ነው? መጽሐፉ ምንድን ነው? ርዕሴን ነግሬያችኋለሁ። ምንድን ነው የሚለው? እዚህ ከይቅርታ ጋር ወንበራችሁ ጋር መጽሐፍ ቅዱስ አለ አይደል?
አዎ ከፈት አድርጉትና እሱንም እያያችሁ ጥሩ እኮ ነው፣ ትለማመዱታላችሁ ማንበቡን። ዮሐንስ ደስታው ለማን ጭምር ነው? በመወለዱ ብዙዎች ምን ይላቸዋል ነው የሚለው ርዕሳችን። ደስ ይላቸዋል። ማን ስለተወለደ? ዮሐንስ ስለተወለደ። እንዲህ አይነት ዜና መጽሐፍ ቅዱስ የምንሰማው መጽሐፍ ቅዱስ ውስጥ ሁለቴ ይመስለኛል። ሌላው ደስታ ለዓለም ሁሉ ደስታ ይዞ የተወለደው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከእሱ በፊት ደግሞ በመወለዱ ለብዙዎች ደስታ፣ ለቤተሰቡ ተድላ፣ ለቤተሰቡ ሐሴት የሚያመጣ የተባለው ዮሐንስ ነው። ጸሎቱ በሁላችን ላይ ትሁን። ዮሐንስ ማን ነው? የማን ልጅ ነው? ከማንስ ቤተሰብ ነው የተወለደው? መጽሐፍ ቅዱስስ ስለ ዮሐንስ ምን ይላል የሚለውን በአጭር ደቂቃ ውስጥ እናያለን። ዮሐንስ እግዚአብሔርን በቅድስና በንጽህና የሚያገለግለው የካህኑ የማን ልጅ ነው? የዘካርያስ ነው። ዘካርያስ በእግዚአብሔር ተመርጦ በእግዚአብሔር ተቀብቶ በእግዚአብሔር መቅደስ ውስጥ ዕጣንን የሚያጥን የክህነትን አገልግሎት የሚሰጥ ካህን ነው። ይህ የብዙ ሰዎችን እንባ ወደ እግዚአብሔር እየጸለየ የሚያብሰው ካህን በሕይወቱ ውስጥ ግን እንባ አለ። ይህ የብዙ ሰዎችን ጸሎት ቅድመ እግዚአብሔር የሚያደርሰው ካህን የእሱ ጸሎት ግን እስከ እርጅና መልስ አላገኘም። ይህ ዕጣንን የሚያሳርገው የእግዚአብሔር ካህን ካህኑ ዘካርያስ በክፍሉ ተራ በመገናኛው በእግዚአብሔር መቅደስ ውስጥ ዕጣን እያሳረገ የእሱ ዕጣን ግን እስከ ሽበት እስከ ሽምግልና መልስ ሳያሰጠው ዘግይቷል። ይህ ብቻ አይደለም። እግዚአብሔር አንድ ናችሁ፣ እግዚአብሔር የአካልህ ክፋይ ናት ብሎ የሰጠው ሚስቱ ኤልሳቤጥም እስከ ሽምግልና እስከ እርጅና ወራት ድረስ በቤቷ ጉድለት እያለ በሕይወቷ መልስ ጠፍቶ እግዚአብሔር የረሳቸው እስኪመስል ድረስ ልጅ ባለመውለድ ሐዘን ውስጥ ናት። ከዚህ ጉድለቷ ጋር ግን ማንን ታገለግላለች? ካህኑንና እግዚአብሔርን፣ ባሏን፣ እግዚአብሔር የሰጣትን ባሏን። ባሏ ደግሞ የማን አገልጋይ ነው? የንጉሱ የእግዚአብሔር የቅዱሱ የእግዚአብሔር መልስ ሰጪ ጸሎትን ሰምቶ የሚመልሰው የእግዚአብሔር አገልጋይ ነው። በሁለቱ ቤት ውስጥ ግን ቋጠሮ አለ፣ እንቆቅልሽ አለ፣ ጉድለት አለ። አንዳንድ ጊዜ ዛሬም በሕይወታችን ውስጥ እግዚአብሔርን እያገለገልኩ ይሄ መከራ ለምን ይመጣል? እየቀደስኩለት፣ እየሰበኩለት፣ እየዘመርኩለት እንደው ከመቅደሱ ሳልጠፋ ስለት እየሰጠው አስራት በኩራት እየከፈልኩ ለምን የሚል ጥያቄ ይኖረናል። ይዘገያል እንጂ እግዚአብሔር ለሁላችን መልስ አለው። ስሙ ይባረክ። በእውነት እመኑት። እግዚአብሔር ጸሎታችንን ይመልሳል። ለአባቶቻችን ለቅዱሳን ለአባቶቻችን እግዚአብሔር ጸሎታቸውን መልሷል። ልብ በሉ። እግዚአብሔር ከጉድለትም ጋር ይገለገላል ነው አንዱ መልእክቴ። ስለተሳካልን፣ ስለተጨበጨበልን፣ ኑሮ ስለሞላልን፣ ልጅ ወልደን ስለሳምን፣ ዘርተን ስለቃምን፣ ወጥተን ስለገባን ብቻ አይገለገልም እግዚአብሔር። ከጉድለትም ጋር ይገለገላል። በጸሎታችሁ ውስጥ ልምድ አድርጉ። እግዚአብሔር ስለሰጣችሁ ነገር ብቻ አታመስግኑት። ስለከለከልከኝም ነገር ስም ብሩክ ይሁን በሉት። ስለነሳኸኝም ነገር አንተ ትልቅ ነህ፣ አንተ አዋቂ ነህ፣ አንተ ትችላለህ፣ ፍጠረኝ ሳልልህ የፈጠርከኝ ነኝ፣ አንተ ምን ይሳንሃል? በእውነት እግዚአብሔር ዛሬ ማለዳ ማመሰግንህ ስለከለከልከኝ ነገር ነው። እንዲህ አይነት ጸሎት እንልምድ። ዝም ብሎ ሰጥቶ የመቀበል መርህ ስለሆነልን እልልታ፣ ስለሆነልን ጭብጨባ፣ ሲጎልብን ደግሞ ለቅሶ ዋሻ ከሆነ ይሄ ከአምልኮተ ጣዖት አይለይም። ዕጣኑ ምን ያደርጋል? መቅደሱ ምን ያደርጋል? ዝማሬው ምን ያደርጋል? ወንጌሉ ምን ያደርጋል? እዲያ አላለም ካህኑ። ማንን ያገለግላል? እግዚአብሔርን። እግዚአብሔርን። በሕይወታችሁ ሸለቆ ያለ፣ በሕይወታችሁ ጉለት ያለ፣ በሕይወታችሁ እንቆቅልሽ ያለ፣ በነፍሳችሁ እረፍት ያጣችሁ እግዚአብሔር ይመጣል በሕይወታችሁ። እግዚአብሔር መጽሐፍ እንደሚል የምትጠብቁት ጌታ ድንገት ይመጣል ነው የሚለው። ድንገት ይምጣልን መድኃኔዓለም። በእውነት የተቋጠረው ነገር ይፈታ። ያዘንበት የጸሎት ሕይወት፣ የእንባ ሕይወት፣ ያለቀስንበት ነገር ሁሉ እግዚአብሔር መልስ ይስጠን። ሕይወታዊ የለ ኢትዮጵያ ቅዱሳን አለቀሱ፣ እግዚአብሔር ሰዎች ጮኹ፣ ዛሬ ደግሞ ይስቃሉ። እግዚአብሔር ይችላል፣ ስሙ ይባረክ። ደስታችንን ፍጹም ያደርግልን፣ ዳር ያደርስልን። ዛሬ ደግሞ ጠቅላይ ሚኒስትሩ የት ሀገር ነው ያሉት? ይኸው እግዚአብሔር ይችላል። ከ27 ዓመት በኋላ ስሙ ይባረክ። ይችላል። ይሄ ቀልድ እንዳይመስላችሁ የብዙ ሰዎች ጸሎት ነው። ፖለቲከኞች ስላወሩ የዓለም ሰዎች ስለተነጋገሩ አይደለም። ለእግዚአብሔር ጊዜ አለው። የ42 ዓመት ልጅ ጎረምሳ አስነስቶ ሽማግሌው፣ አዋቂው፣ አሮጊቱ ወርቅ ይጥላል፣ ሕፃኑ ደግሞ ታረቁ ታረቁ እያለ ለሁሉ ይሰግዳል። ይሄ የጸሎት መልስ ነው። ክብር ለእግዚአብሔር ይሁን። የጸሎት መልስ ነው። ማን ያስባል? አሁን ኤርትራ ላይ እየሆነ ያለውን ነገር ስልካችሁን ከፍታችሁ ብታዩት እንዴ ነው የሚባለው። ከጃንሆይ ቀጥሎ የእኛ ሀገር መሪዎች ሌላ ሀገር ሄደው እንዲህ አይነት አቀባበል የተደረገላቸው የመጀመሪያው ይሄ ወጣት ነው። አስደናቂ እኮ ነው ይሄ። ሌላ ሀገር አጀባ ለሌላ መሪ ለሌላ ሀገር ሰው ጭብጨባ ሲቀርብለት እና እግዚአብሔር ይመልሳል። ለኢትዮጵያ መልሷን በትክክል ይመልስላት። አሁንም ቀጥሎ ያለውን ይሄ አሁን ፉከራው፣ ሽለላው፣ ቀረርተው ቆም ይልና አሁንም ጸሎት ያስፈልጋል። ወደ ዋሻ መግባት ያስፈልጋል። መንበርከክ ያስፈልጋል። ደስታችን ፍጹም እንዲሆን አይታችኋል። ስናገኝ ባንዴ እንቧርቅና ነገር ዓለሙን ጥለን መብላት፣ መጠጣቱ፣ መጨፈሩ ሲሆን ደግሞ ትመጣለች ጣጣዋ። ያኔ ደግሞ ለቅሶ። እንደዚህ አይነት አምልኮ እንዳይኖር መንፈስ ቅዱስ ይርዳን፣ እግዚአብሔር ያግዘን። ስለዚህ ይሄ የእግዚአብሔር ሰው ከነጉለቱ ነው መልእክቴ። አሁን እዚህ ቤተ ክርስቲያን ውስጥ ያላችሁ በዚህም የምትሰሙኝ ወገኖቼ ብዙ ጉለት አለ። ከጉለታችሁ ጋር ግን በመቅደሱ አምልኩት። ከጉለታችሁ ጋር ግን ዘምሩለት። ከጉለታችሁ ጋር ተቀኙለት። ከፊቱ እንዳትሸሹ። ያ የምታለቅሱት፣ ያ የምትለምኑት፣ ያ የምትማጸኑት ጌታ ድንገት ሲመጣ እንዳያጣችሁ አደራ። ዮሐንስ፣ ካህኑ ዘካርያስ፣ ቅድስት ኤልሳቤጥ መጽሐፍ ቅዱስ ሁለቱን የገለጠበት ቃል ሁሌ ልቤን ያሳርፈኛል። ሁለቱም በእግዚአብሔር ፊት ምን ነበሩ ይላል። ግሩም ምን ነበሩ? ጻድቃን። ልብ በሉ። ጎዶሎነት እኮ አለ። ያውም ልጅ ያለ መውለድ ጥያቄ አለ። ሰው እስኪያረጅ ሀብት ንብረት ጉልት አፍርቶ ወልዶ የሚስመው ልጅ አጥቶ በእግዚአብሔር ፊት ጻድቅ መሆን ይሄን ለሁላችን ያደርግልን። እንግዲህ የማጉረምረም ነገር የለም። ምክንያቱም በቅድስና ይኖራሉ ማለት ነው። በቀደም እንደነገርኳችሁ አንተ የማትወልድ ሽማግሌ ነህ፣ ከአንተ ውጭ ሌላ ወልዳለሁ አላለችም። ታማኝ ናት ለባሏ ለአካሏ። ካህኑም አንቺ አርጅተሻል፣ ችግሩ ከአንቺ ይሆናል፣ ደክመሻል፣ እግዚአብሔርም ትቶኛል፣ መቅደስ ውስጥ ዕጣን በማጠን ጊዜ አላባክንም ብሎ ወደ ሌላ ሴት አልሄደም። ሁለቱም ታማኝ ነበሩ። ይሄ ለእኛም ይሁንልን። ጉለት እያለ ሚስትን መውደድ፣ ጉለት እያለ ባልን መውደድ፣ ያውም ልጅ እንኳን ባይወለድ አይወለዳ። ልጅ የሚሰጥ ማን ነው? ስሙ ብሩክ ይሁን። የሚያሳድግ ማን ነው? አዎ ልጅ ለመውለድ ብዙ ሰዎች ጓጉተው እንደተወለደ እኮ የሞተባቸው አሉ። ተወልዶ የታመመባቸው አሉ። እንደዚህ እንዳይሆን እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ሐሳቡን እንዳትረሱ። መጽሐፉ የሚለው እግዚአብሔርን ለሚወዱት ነው የሚለው። ደግሞ እንደ ሐሳቡ ምን ላሉት? ለተጠሩት። ሰው ሰክሮ ወድቆ ለበጎ ነው ቢል አይሆንም፣ አይሆንም። በሐሰት ወንድሙን ከሶ ከዚያ ጥቃት ሲደርስበት ለበጎ ነው ቢል አይሆንም። ለበጎ የሚሆነው እግዚአብሔርን ለሚወዱት ደግሞ እንደ ሐሳቡ ለተጠሩት ነው። ስለዚህ ለበጎ ነው ብለው እያገለገሉ ሳለ በክፍሉ ተራ ካህኑ የእግዚአብሔር አገልጋይ ቅዱሱ የእግዚአብሔር ሰው ካህኑ ዘካርያስ ዕጣንን ሲያሳርግ ታላቁ መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል በቀኙ ቆሞ ታየው። ክብር ለእግዚአብሔር ይሁን። የምስራች ይዞ መጣ መልአኩ ከሰማይ፣ ደስታ ይዞ መጣ ከሰማይ። የዕጣን መልስ፣ የጸሎት መልስ፣ የእንባ መልስ፣ የጥያቄ መልስ ይዞ መጣ። ዘካርያስ ፈራ፣ ተንቀጠቀጠ። ዛሬ የሚያየው በማን ፊት የሚቆመውን መልአክ ነው? ንገሩኝ፣ በማን ፊት? አዎ፣ መላእክቱ በፊቱ ይቆማሉ፣ በፊቱ ይሰግዳሉ፣ ቅዱስ ቅዱስ ይሉለታል። ዙፋኑን ከበው የሚያመሰግኑት፣ የሥላሴን ዙፋን ከበው የሚያመሰግኑት፣ በፊታቸው ኃጢአትን እንዳትሰሩ ተጠንቀቁ ይቅር አይላችሁም ተብሎ የተጻፈላቸው የእግዚአብሔር መልአክ አንዱ ቅዱስ ገብርኤል እየበረረ መጥቶ ከጎኑ ሲቆም ካህኑ ፈራ። ያስደነግጣል። አሁን ቅዳሴ ላይ ያለን መልአክ መጥቶ ቢቆም ምን ሊፈጠር እንደሚችል አስቡ። ግማሹ ይወጣል፣ ግማሹ እዛው የሚሆነውን ይሆናል አይደል? ያስፈራላ። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷል፣ አትፍራ። ክብር ለእግዚአብሔር ይሁን። ዛሬ መድኃኔዓለም ጸሎታችሁ ተሰምቷል ይበለን። አሜን በሉ። አሜን ስለማንል እኮ ነው ያልሆነው። ዝም ዝም፣ እግዚአብሔር ይባርክን። ዝም፣ እንደዚህ ይሁንልህ። ዝም። የዝምታ ሕይወት ይሰበር። አሜን በሉ። ጸሎት ምን ብሏል? ተሰምቷል። እግዚአብሔር ጸሎት ሰሚ አባት ነው፣ ስሙ ይባረክ። በእውነት የምናመልከው አምላክ እንደ አሕዛብ ጣዖት አይደለም። ሰምቶ ዝም የማይል የሚሰማ ጆሮ ያለው ነው። የእኛ አምላክ ሰምቶ በእሳት የሚመልስ አምላክ ነው። የእኛ አምላክ የሚናገር አምላክ ነው። የእኛ አምላክ የሚሰራ አምላክ ነው። እግዚአብሔርን እንደ አሕዛብ ጣዖት ድንጋይ እንዳትቆጥሩት፣ እንደ ሰው እጅ ስራ እንጨት እንዳትቆጥሩት። እግዚአብሔር ሰምቶ የሚመልስ ነው። አይሰማም አትበሉት፣ ይሰማል እግዚአብሔር። እኛም እንሰማለን እንኳን እግዚአብሔር። ጸሎት ምን ብሏል? ተሰምቷል። ሚስቴ ኤልሳቤጥ ወንድ ልጅን እንዴት ደስ ይላል! ያው ወንዶች ይሄ እናንተ ደስታ ነው። ወንድ ሲወለድ ደስ ይላችኋል አይደል? አዎ። መጥቶ ሴት ትወልዳለች፣ እያገለልኩ አይደለም፣ እያገለልኩ አይደለም። ሴት ትወልዳለች የሚል ብስራት ብዙ አልሰማንም እስካሁን። ወንድ ተወልዷል ነው እንግዲህ መጽሐፉ ነው ያለው። ወንድ ልጅን ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ልብ በሉ፣ ይሄን የሚነግረው ማን ነው? መልአኩ ነው። ዮሐንስ የሚባል ስም የወጣው በዘካርያስ ወይም በኤልሳቤጥ ወይም በመንደሮች እናቶች የአራስ ጥሪ ይዘው በመጡ እናቶች አይደለም። በማን ነው ስሙ የወጣው? ከሰማይ ነው የመጣው ማለት ነው የዮሐንስ ስም። ዮሐንስ ቀላል ሰው አይደለም ማለት ነው። የሰማይ የእግዚአብሔር ጉባኤ የሚያውቀው ነው። የሥላሴ ጉባኤ የሚያውቀው ስም ነው። መልአኩን ሲልከው ሥላሴ ካህኑ ዘካርያስ ጋር ሄደ። አትፍራ፣ አትደንግጥ፣ ወንድ ልጅ ትወልዳለህ፣ ጸሎትህ ተሰምቷል፣ ወንድ ልጅ ትወልዳለህ፣ የልጁም ስም አለው መልአኩ ማን ነው? ዮሐንስ። ተመልከቱ፣ ደስታና ተድላ ይሆንልሃል። በእውነት በምንወልዳቸው ልጆች ተድላና ደስታ ይሁንልን። በእውነት እናቶች 9 ወር ከ5 ቀን ተሸክማችሁ ከዚያ ወልዳችሁ፣ ከዚያ አሳድጋችሁ፣ አጥባችሁ፣ አብልታችሁ፣ አጠጥታችሁ፣ አባቶች ደክማችሁ ያሳደጋችሁት ልጅ ተድላና ደስታ ይሁንላችሁ። እናንተ አሜን በሉ። እንዴ ምን ማለታችሁ ነው? አዎ ይሄ የኛ ሀገር ጠባይ ነው። አሜን አንወድም ብዙ። አሜን አይባልም የሚሉ የለ ሰዎች አንዳንዶቹ። አሜንም ብለን በሆነልን ተድላና ደስታ በመወለዱም ብዙዎች ደስ ይላቸዋል። ርዕሳችን ይሄ ነው። ለካህኑ ነው የሚነግረው። ተድላ ደስታ ይሆናል ለቤትህ። አንተ ቤት ብቻ አይደለም ተድላ ደስታ የሚሆነው። በመጥምቁ ዮሐንስ መወለድ ምኖች እንኳን ደስ አላችሁ። ማን ስለተወለደ? መንገድ ጠራጊው ስለተወለደ፣ ትሁቱ ሰው ስለተወለደ፣ እግዚአብሔርን የሚፈራ ሐቀኛ ሰው ስለተወለደ፣ ካለ እግዚአብሔርና ካለ ዙፋኑ ምንም የማይታየው ሐዋርያ ስለተወለደ በመወለዱ ብዙዎች ደስ ይላቸዋል ይልና ለሕፃኑ ስለሚደረገው ጥንቃቄ ይነግረዋል መልአኩ። በጌታ ፊት ታላቅ ይሆናል አለ። እንዴት መታደል ነው! ስለማን ነው የሚወራው? ልብ በሉ። የሚወለደው ያንተ ልጅ ነው። ያ የጸሎት ውጤት፣ ይሄ ልጅ እኮ የጸሎት ውጤት ነው። እናንተ የለቅሶ የእንባ ውጤት እኮ ነው። የዋሻ የሸለቆ ውጤት እኮ ነው። ይሄ የምልጃ ውጤት እኮ ነው። ይሄ ባለቀ በተቆረጠ ነገር ላይ የሰራዊት ጌታ እግዚአብሔር ይቀጥላል ተብሎ እንደተጻፈ ባለቀ በተቆረጠው ነገር ላይ ሕይወት ዘርቶ የሚወለደው ልጅ በጌታ ፊት ታላቅ፣ ተራ ልጅ አይደለም። ብዙ ልጆች ተወልደዋል እኮ፣ ብዙ ሰዎች ተወልደዋል። እንዲህ አልተባለላቸውም። ይሄ የተባለው ለዮሐንስ መጥምቅ ነው። ጸሎቱ በሁላችን ላይ ትሁን። ታላቅ ይሆናል በጌታ ፊት፣ የወይን ጠጅና የሚያሰክር መጠጥ አይጠጣም። ማን? ዮሐንስ። ለቤተሰብ ነው መመሪያ እኮ የተሰጠ ነው። ከሰማይ የመጣው መልአኩ ገብርኤል ልጁ ጎረምሳ ሲሆን፣ ወጣት ሲሆን፣ ሲያድግ ሕይወቱ ምን እንደሚመስል አንደኛ ታላቅ ይሆናል። በማን ፊት? በጌታ ፊት። ሁለተኛ የሚያሰክር አይጠጣም፣ አይጠጣም። የእግዚአብሔር አገልጋዮች መሆን ያለብን ይሄ ነው። ሰካራም መሆን የለብንም። ጠጪዎች መሆን የለብንም። ቃሉ የሚለን እግዚአብሔር ለወንጌሉ የለየን ናዝራውያን ከሆነን፣ እግዚአብሔር ምስክሩ ካደረገን ሕይወታችን ራሱ የተቀደሰ መሆን አለበት። የሚበላ ሕይወት፣ የሚጠጣ ሕይወት፣ ሰዎች የእግዚአብሔር ሰው ናቸው ብለው ሲቀርቡን መርዝ እንዳንሆን፣ ትዕቢተኛ እንዳንሆን፣ ሰካራሞች እንዳንሆን፣ ገንዘብ ወዳጆች እንዳንሆን፣ አመንዝሮች እንዳንሆን። ይሄ ለዘመኑ አገልጋዮች ማስጠንቀቂያ ነው። ዮሐንስ የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ገና የት ሳለ? በማኅፀን ሳለ መረጥኩ፣ ከሆድም ሳትወጣ ቀድሼሃለሁ ይላል ኤርምያስ 1 ላይ ተመልከቱ። ገና ዮሐንስ ሳይወለድ የማን መንፈስ ነው የሚያድርበት? እንዲህ እንድንጸልይ መንፈስ ቅዱስ ይርዳን። ከመጸነስ በፊት፣ ልጆች ከመውለዳችን በፊት፣ ፕሮግራም ከማድረጋችን በፊት ራሱ ጸሎት ያስፈልጋል ማለት እኮ ነው። ልጁ ሳይወጣ ወይም ልጅቷ ሳትወለድ መንፈስ ቅዱስ እንዲሞላባት፣ ከዚህ ክፉ ዓለም አሰራር እንድትለይ ወይም እንዲለይ ወይም ደግሞ ለእግዚአብሔር የተለየ ናዝራዊ እንዲሆን እንዲህ አይነት ጸሎት ያስፈልጋል። መንፈስ ቅዱስ ይሞላ። ዮሐንስ ከማኅፀን ጀምሮ መንፈስ ቅዱስ ያለበት ነው። ከእስራኤል ልጆች ብዙዎች ወደ ጌታ ወደ አምላካቸው ይመልሳል። ስራው ይሄ ነው። ከእስራኤል ልጆች ብዙዎችን ወደ ጌታቸው ወደ አምላካቸው ይመልሳል። ዮሐንስ የሚወለደው ይልሳ እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም ስለ ዮሐንስ የተነገረው ቃል አለቀ። ያስደነግጣል። ይሄ ብስራት ያስደነግጣል። ይሄ ዜና ይሄ ቃል ሲነገር ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለች፣ ይህን በምን አውቃለሁ አለው። መልአኩም እኔ በእግዚአብሔር ፊት የምቆመው ገብርኤል ነው፣ እንድናገር ይህችን የምስራች እንድሰብክ ተልኬ ነበር። እነሆ በጊዜ የሚፈጸመውን ቃሌን ስላላመንክ ይህ ነገር እስኪፈጸም ዲዳ ትሆናለህ፣ መናገርም አትችልም አለው እና ሄደ። የካህኑ ጥያቄ አግባብነት አለው የለውም? አንዳንዴ አግባብ አለው አይደል? አዎ። ሽማግሌ ናቸው። አሁን ማንን ምሳሌ ላድርግ? እኔ ነው ራሴ ነው እንዴ? እውነትም እንዴ ስንት አባቶች እያሉ ባለቤቴም እንዳትቀየም እንጂ የሰውዬ ማርጀቱን በአደባባይ ያወራል ብላ። ስለዚህ እውነት ነው። አንዳንዴ ከሚሆንብን ነገር እንጠይቃለን። አስደንጋጭ ነዋ። አሁን በማህበረሰቡ ያልተለመደ እኮ ነው። ሽማግሌው ሰውዬ እንደገና ደግሞ አሮጊቷ ሴትዮ ሊወልዱ እኮ ነው አሁን። እግዚአብሔር ግን ይችላል፣ ስሙ ይባረክ። ይሄ ቃል ክቡር ነው፣ ከሰማይ ነው የመጣሁት። አንዳንዴ ጸሎታችን ራሱ መልስ እያገኘ እንዲህ ጥርጣሬ ውስጥ የምንገባበት ጊዜ አለ። አንዴ ነግሬያችኋለሁ። ጴጥሮስ ታስሮ ሐዋርያቱ በር ዘግተው ይጸልያሉ። ማንን ፍታልን ብለው? ሄሮድስ ዮሐንስን ገሏል። ሄሮድስ ያዕቆብን ገሏል። ደግሞ አሁን ወንድማችን ጴጥሮስን እንዳይገለው ነገ እግዚአብሔር ሆይ ፍታልን እያሉ ተሰብስበው ያለቅሳሉ። በር ዘግተዋል። እግዚአብሔር ደግሞ ጸሎታቸውን ሰምቶ መልአኩን ልኮ የጴጥሮስን ሰንሰለት ፈታና ላከው ወደ እነሱ ጋር። መጥቶ በር ላይ ያንኳኳል። ማን? ጴጥሮስ። ውስጥ ያሉ ሰዎች ጴጥሮስን ምን አድርግልን እያሉ የጸለዩ ነው። ፍታልን፣ አድንልን፣ ፍታልን፣ ፍታልን እያሉ እግዚአብሔር ደግሞ ቃላቸውን ሰምቶ በመልአኩ በኩል ፈቶ ልኮታል። ሲያንኳኳ ሮዲ የምትባለው ገረድ ትሰማና እንዴ ኬፋ ነው ብላ ወደ ውስጥ ገብታ ስትነገር፣ አይደለም ባክሽ የመልአክ ቃል ሰምተሽ ነው ይሏታል። አይታችኋል። አንዳንዴ የጸለይነው ነገር ራሱ መጥቶ ማናቅበት ጊዜ አለ ለማለት ያህል ነው። የኢትዮጵያም ጉዳይ አሁን ይሄ አይመስልም እንዴ? እንዳይሆን የጸለይነው በገዳሙ፣ በዋሻው፣ በምድረ በዳው፣ በየቤቱ፣ በስራ መስክ፣ በየትኛውም ቦታ ሰዎች አልቅሰዋል። የኢትዮጵያን ቀን አምጣ ብለው። አሁን መልስ ሲመጣ ደግሞ እንዴት ይሆናል ይላል አንዳንድ ሰው። አዎ፣ መጠራጠር አይከፋም ይላል አንዳንድ ሰው። ጥርጥር ይወገድ፣ ፍቅር ያሸንፋል። ክብር ለእግዚአብሔር ይሁን። ጥርጥር ማስወገድ ነው። በቃ ፍቅር ያሸንፋል። መርሳት ሌላው መዋደድ፣ በደል፣ ፍቅር በደልን አይቆጥርም ነው የሚለው መጽሐፍ ቅዱስ። ምንም ምን አይልም፣ በደልን አይቆጥርም። በቃ እንዳትቆጥሩ፣ እንዲህ ተደርጌ፣ እንዲህ ተደርጎ፣ እንደዚህ ተሰርቶ፣ እንደው ተንታኝ ለመሆን አይዳዳን። ፍቅር ያሸንፋል። በቃ እግዚአብሔር ይችላል። ስለዚህ በጊዜው የሚፈጸም ቃል፣ በእግዚአብሔር ጊዜ የሚፈጸመውን ቃል ስላላመንክ ዲዳ ትሆናለህ አለው። ዘጋውና የእግዚአብሔር መልአክ ሄደ። ጥንቃቄ አድርጎ የእግዚአብሔር መልአክ ይዘጋል፣ ይችላል የእግዚአብሔር መልአክ። ምክንያቱም የእግዚአብሔር መልአክ የሚቆመው በማን ፊት ነው? በእግዚአብሔር ፊት ነው። ከእግዚአብሔር ተልኮ መልእክት ካመጣ ይፈጽመዋል። እግዚአብሔር አድርግ ያለውን ነው የሚፈጽመው መልአኩ። እንዳታስመርሩት፣ በፊቱ ክፉ እንዳትሰሩ፣ ኃጢአት ብትሰሩ ይቅር አይላችሁም ተብሎ ተጽፏል። ስለዚህ ይህንንም ጥንቃቄ ማድረግ ያስፈልጋል። በጸሎት ሕይወት ውስጥ ያለን ሰዎች። ዘግቶት ሄደና መልአኩ ቀጥሎ ሌላ ብስራት ደግሞ ለማን ሊነግር ነው ሄደው? ለእመቤታችን። ክፍሉን ስታዩት ሉቃስ 1ን እመቤታችን ጋር ሄዶ ሰላም ላንቺ። እሺ፣ ዘካርያስ ይጠባበቅ ነበር። ከዚያም ወራት የማገልገል አገልግሎቱን ጨርሶ ዘካርያስ ወደ ቤቱ ሄደ። ከዚያም ወራት በኋላ ሚስቱ ኤልሳቤጥ ጸነሰች። ክብር ለእግዚአብሔር ይሁን። የዘካርያስ አፍ ተዘግቷል፣ ግን የጸሎቱ መልስ ፍሬ እያፈራ ነው አይደለም? ምን በመሆን? በመጸነስ፣ በማጸነስ። አንተ በጊዜ የሚፈጸመውን ቃሌን ስላላመንክ ዲዳ ትሆናለህ። የአንተ ጉዳይ እዚህ ጋር ይቆያል። እግዚአብሔር ግን ስለ ተስፋ ቃሉ አይዘገይምና የጸሎትህን መልስ አምጥቷልና የተናገረውን የሚያደርግ እግዚአብሔር ያከናውናል። ቤት ሲገባ አሮጊቷ ጸነሰች። አቤት እግዚአብሔር፣ እንዴት አድርጋችሁ ታመሰግኑልን! ስሙ ብሩክ ይሁን። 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 ደረቁን እንጨት ያለመለመ እግዚአብሔር ስሙ ብሩክ ይሁን። ያንስበታል። እግዚአብሔር እኮ ደግ አባት ነው። እግዚአብሔር እኮ ቸር ነው። እግዚአብሔር እኮ ሩህሩህ ነው። በቃ ልብ በሉ፣ የሞተ ነገራችሁ ነው ዛሬ እኮ የተንቀሳቀሰው።
ያበቃ የተዘጋ ፋይላችሁ ደክሟል ያላችሁት ማህፀን ነው ዛሬ ልጅ የሚወልደው። ይችላል እግዚአብሔር። በጌታ በኢየሱስ ክርስቶስ ስምና ስልጣን ይሄ ለእናንተ ይሁን። መከናወን ይሁን፣ መፍራት ይሁን፣ መለምለም ይሁን። በእውነት እግዚአብሔር ይችላል። አቤት እግዚአብሔር ስንቱን ሸለቆ ውሃ እየሞላ፣ ስንቱን ተራራ ሜዳ እያረገ፣ ስንቱን ወጥመድ እያከሸፈ እንዲህ ያበዛን ክብር ምስጋና አምልኮ ውዳሴ ለእሱ ይሁን። ጸነሰች ጸነሰች፣ ነቀፌታዬን አለች ቅድስት ኤልሳቤጥ፣ ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተኝ ወራት እንዲህ አድርጎኛል ስትል ራሷን 5 ወር ሸሸገች ሸሸገች። እናንተ ትናንት የሰደባችሁን ሴቶች እኛም ማርገዝ እንችላለን ብላ ሆዷን ገፍታ ዞረች እ ዞረች። ደረቅ እንጨት ያልሽኝ ሁሉ አልሰማሽም እያለች መንደሩን አወከችው። ዛሬም እንዲህ የምናደርግ ሰዎች አለን። ኢትዮጵያ ላይ በመጣው ትንሣኤ ሌሎችን ለማብሸቅ እንዳንሰራ መንፈስ ቅዱስ ይርዳን። ትናንት እንዲህ አድርጋችሁናል፣ መጥፋት አለ። በፍጹም በፍጹም ይሄ ከኛ ይራቅ። እግዚአብሔር ሲጎበኘን ሌሎችን መውደድ ማቀፍ እንጂ ሌሎችን ማጥቃት ይሄ ነውር ነው። ኤልሳቤጥ ምን አደረገች? የመንደሩ ሴት የለ፣ ካህኑም የለም፣ ማንም የለም። 5 ወር ጸሎት። ለማን ምስጋና? ለማን ውዳሴ? ወደ ማን ጋር ምልጃ? ወደ እግዚአብሔር ጋር ተባረክ። ምን እያለች እንደዘመረች መንፈስ ቅዱስ ይግለጥልን። በእውነት ምን እንዳለችው እንደው ከቅድስት ኤልሳቤጥ በሰማ ነው ብለዋለች። ነቀፌታዬን ከሰው ሁሉ መካከል ምን አለ አስወግደልኝ ያለ። ነቀፌታዬን፣ ስድቤን፣ ነውሬን፣ ትችቱን፣ አሉባልታ አስወግዶልኛል። አሁን ትናንት ከሰደቡኝ ከተቹኝ ጋር ወሬ አላወራም አለች። እና ምስጋና ለሱ ነዋ፣ ሽብሸባ ለሱ ነዋ፣ እልልታ ለሱ ነዋ። እንዲህ አይነት ህይወት እንዲኖረን መንፈስ ቅዱስ ይርዳን። ያጣን፣ የተገፋን፣ የተሰደደ፣ የተቸገረን ስናገኝ ባካችሁ ደረት መንፋት ይቁም። ዝቅ ብለን እግዚአብሔር እንድናመሰግን ይርዳን። አሁን ዶክተር አብይ በቄሮ ኃይል፣ ሌላ ምንድነው አላቃቸውም ስማቸው፣ በፋኖ ኃይል፣ በዘርማ በዘንባባ ኃይል ስልጣን አግኝቻለሁ ብሎ ፎከረ እንዴ? አሁንም እጅ እየሳመ ነው እያስታረቀ። እንዲህ አይነት ሰዎች እንድንሆን መንፈስ ቅዱስ ይርዳን። ዞር በል በቃ እናንተ መጥፋት አለባችሁ፣ አሁን ዘመኑ የኔ ነው ብሎ እንደ ደርግ 60 ሚኒስትሮች በአንዴ መግደል እኮ ይቻላል፣ ይቻላል። ሰብስቦ ማሰር ይቻላል። ግን አልሆነም። ፍቅር የሰጠን ስሙ ይባረክ። ወደ ነገር ልመለስ። እመቤታችን ጋር ከዚህ በኋላ መልአኩ እመቤታችን ጋር ሄዶ ደግሞ የዓለሙን ሁሉ ደስታ አመጣ። ትወልጃለሽ፣ ትጸንሻለሽ፣ ቅዱሱ የእግዚአብሔር ልጅ ይባላል፣ ሕዝቡን ከኃጢአት ሁሉ የሚያነጻው ምትወልጂው ልጅ የእግዚአብሔር የባህሪ ልጁ ነው፣ ራሱ እግዚአብሔር ነው ብሎ ለእሷ ደስታ ነገረ። ደስታው ላይ አልቆይም ስለምታውቁት። ወረድ ይልና ለኤልሳቤጥ ምን አላት መሰላችሁ? ማነው? ለድንግል ማርያም ዘመድሽ ኤልሳቤጥ ጸንሳለች። ምስክር እኮ እንዲሆናት ነው። በእውኑ ለእግዚአብሔር የሚሳነው ነገር የለም። ለዚህ ምስክር እንዲሆንሽ ዘመድሽ ኤልሳቤጥ ጸንሳለች፣ እነሆ ዛሬ ስንተኛ ወሯ ነው? በስመ አብ፣ ይሄ እኮ surprise ያደርጋል እኮ አይደል? ድንግል እኮ ገና ብላቴና ናት፣ ሕፃን ናት እኮ። ያንቺ ምን ይደንቃል? ሌላ አሮጊት ሁሉ እያስጸነሰ ነው እግዚአብሔር አለ። ስሙ ይባረክ። ይችላል የኔ ጌታ፣ ያደርጋል እግዚአብሔር። ድንግል ሆይ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ከሴቶች ሁሉ መካከል ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ብሩኩ የእግዚአብሔር ልጅ ነው። ምስክር እንዲሆንሽ እንዲህ አውሩ። እግዚአብሔር የረዳችሁ ያሻገራችሁ ሰዎች አረ እከሌን እኮ እግዚአብሔር ረድቶ አይቻለሁ ብላችሁ እናንተ ተጽናኑ። ነገራት። ምን ይላል መጽሐፉ? እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወራት ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው። ለደረቀችው ለተባለችው፣ መካን ለተባለችው፣ ትወልድ አትችልም ለተባለችው፣ አርጅታለች አፍጅታለች ለተባለችው ዛሬ በሆዷ ውስጥ ጽንስ አለ። መንፈስ ቅዱስ የሞላበት ጽንስ አለ። ማን ይባል?
ዮሐንስ የሚባል ጸንሳለች። 6 ወር ነው። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው። መልአኩም ከእርሷ ሄደ። ማርያምም ከዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ሀገር ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም ማርያምን የማርያምን ድምፅ በሰማች ጊዜ ምን ተፈጠረ? ኤልሳቤጥም ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም እንዴት መታደል ነው! ይሄ ለሁላችን ይሁን። የድንግልን ድምፅ ስትሰማ፣ የንጉሱ የኢየሱስ ክርስቶስን እናት ድምፅ ስትሰማ፣ የአዳኛችን የፈዋሻችንን የዓለሙን ሁሉ ኃጢአት በመስቀሉ የሚያስወግደውን የንጉሱን እናት ድምፅ ስትሰማ ኤልሳቤጥ ውስጥ ያለ ጽንስ ይዘላል። በኤልሳቤጥ ደግሞ እንዲህ አይነት ሰዎች ያድርገን። ድምፃቸውን አልስማ የሚባልበት ዘመን ላይ እኮ በቃ አንስማቸው፣ ሰው ጠልቶን፣ ግን የእግዚአብሔር አገልጋዮች ነን ወይ? እነሱ ያሉበት የት አያድርሰኝ። የእናታችን ሰላምታ ግን መንፈስ ቅዱስን ያመጣል። መንፈስ ቅዱስ ሞላባት። በኤልሳቤጥ መንፈስ በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ ዘሏል። ዮሐንስ ደስ አለው። ያ ወጥቶ መንገድ የሚጠርግለት፣ ያ ተራራው ዝቅ ይበል፣ ጎድጓዳው ይሙላ፣ ሜዳ ይሁን፣ ጠማማው ይስተካከል፣ የንስሐ ጥምቀትን የሚሰብክለት፣ ስለ እሱ ወጥቶ ተንኮል የሌለበት የእግዚአብሔር በግ ብሎ የሚናገርለት እሱን የምትወልደውን የማርያምን ድምፅ ሲሰማ ጽንሱ በደስታ ሐሴት አደረገ። ይሄ መጽሐፍ ቅዱስ ውስጥ የተጻፈ ነው፣ ተረት አይደለም። መጽሐፍ ቅዱስ ውስጥ የተጻፈውን ደግሞ ልናምንና ልንመሰክር ግዴታ አለብን። ተሰብስበው ሰዎች ይሄ ቢሆን ይሄ ቢሆን የተባለውን የማለት ግዴታ አለብን። የማርያምን ድምፅ ሰምቷል፣ ጽንሱ ዘሏል። በኤልሳቤጥ የማርያም ድምፅ ወደ ጆሮዋ ሲገባ መንፈስ ቅዱስ መጽሐፉ ነው ያለው፣ እኔ አይደለሁም። በማኅፀኔ ዘሏል። ከዚህ በኋላ ቅድም በቅዳሴ ኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅን ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረት እንዳደረገላት ሰምተው ከእርሷ ጋር ደስ አላቸው። ጌታ ምን እንዳደረገላት? ምሕረት፣ ምሕረት። ጎረቤቶቿ ሁሉ ትናንት ያሽሟጠጡም ይሁን መቼ ስጋ ደካማ ነው፣ ሰው ያማል። ያሙም ይሁኑ ምንም ያሉ ይሁኑ ብቻ መጡና ጌታ ምሕረት አድርጎላታል፣ አሮጊቷ ወልዳለች፣ የማትወልደው የደከመችው መካኒቱ ወልዳለች፣ ክብር ለእግዚአብሔር ይሁን አሉና አመሰገኑ፣ ምስጋና ሰጡ። ከዚህ በኋላ ልጁን ሊገርዙት 8 ቀን ሲሆነው በአባቱ ስም ዘካርያስ ሊሉት ፈደዱ። ልጁ በማን ስም ወጥቶለታል ብያለሁ ቅድም? በመልአኩ። መልአኩ ማን ትለዋለህ ነው ያለው ካህኑን፣ ዮሐንስ። ቤተሰብ ደግሞ ተሰበሰበ፣ አሮጊቶቹም ተሰበሰቡና አይ በዚህ ስም ይጠራ፣ በማን? በአባቱ ስም ዘካርያስ ይባል፣ አባቱ ስለደከመ። እናቱ ግን አይሆንም አለች፣ ዮሐንስ ይባል አለች። ለካ እሷ መንፈስ ቅዱስ አለባት። መንፈስ ቅዱስ የሞላባት ናት ለካ ቅድስት ኤልሳቤጥ። ስለዚህ አይሆንም አለች። እስቲ አባቱ ይጠየቅ፣ በዚህ ስም ከወገንሽ የተጠራ የለም አሏት። እንዴት የሚደንቅ ስም ነው እናንተ! ከወገኗ ዮሐንስ ተብሎ የተጠራ ሰው የለም። ይሄ እኮ በጌታ ታላቅ የተባለ በጌታ መንገድ ጠራጊ የጌታን ስራ የሚሰራው ሰው እኮ ነው ዮሐንስ። ለአባቱ ብራና ወስደው ሲሰጡት ዮሐንስ ብሎ ጻፈ። ያኔ አፉ ተከፈተ። ክብር ለእግዚአብሔር ይሁን። ልጆቻችን አፍ የሚከፍቱ ይሁኑ፣ ዲዳውን የሚያስፈቱ ይሁኑ። ከማዕፀኖቻችን ከጉልበታችን ወጥተው ወደ እናት ማዕፀን አብራክ ገብተው የተወለዱት ልጆች በእውነት የምድሪቷን አፍ የሚያስከፍቱ ይሁኑ። ለምድሪቷ ሰላም የሚያመጡ ይሁኑ። ለብዙዎች ደስታ ይሆናል የተባለ ያ ተዘግቶ ስንት ወር ሙሉ ጸሎት ትቶ መናገር ትቶ የሚሆነውን ነገር የሚጠብቀው ካህን አሁን ዮሐንስ ሲል አፉ ክፍት። እግዚአብሔር ይችላል፣ ስሙ ይባረክ። ዮሐንስ ይሄ ነው። ዛሬ ልደቱ የምናከብርለት ዮሐንስ ይሄ ነው። ሌላ ዮሐንስ ተወለደ፣ አደገ። የዮሐንስን አንድ ሁለት ነገር ነግሬያችሁ ላብቃ። የዮሐንስ አገልግሎት በጣም አጭር ነው። ተወለደ፣ አደገ፣ ምድረ በዳ ሄደ አይደል?
ምግብ አልበላም፣ መጠጥም ጌታ ኢየሱስ ተናግሮለታል። እንደውም ዮሐንስ ሳይበላና ሳይጠጣ መጣ፣ ጋኔን አለበት አላችሁ። ይሄ ደግሞ እኔ ደግሞ የበላውና የጠጣው መጣው። ይሄ ደግሞ ምን አላችሁ? በላተኛ መጣ አላችሁ። ሰው አስቸጋሪ እኮ ነው። ያሰቃዩዋችሁ አይመስልም? ይሄ ጋኔን አለበት እንደ ምግብ አይበላም ብለው ዮሐንስን ሐሜት። ኢየሱስ ደግሞ ሲመጣ ዋና ጨርጋጅ መጣ አሉ ማለት ነው። እንግዲህ ማለት እኮ ነው። ስለዚህ ይሄን አደረጉ። ዮሐንስ የበረሃ ማርና አንበጣ ነበር የሚበላው፣ ሌላ የለው። ወገቡን በጠፍር የታጠቀ ባህታዊ ነው ወይም መነኩሴ ነው ማለት ነው። መንፈሳዊ ነው። በድንግልና በቅድስና እግዚአብሔርን በመፍራት የወይን ጠጅ የማይጠጣ፣ ከሴት የማይደርስ፣ የማይሰክር፣ ምንም ነገር የማያውቅ ባህታዊ መነኩሴ፣ እውነተኛ የጌታ መንገድ ጠራጊ። ወደ ከተማው ሲገባ ዮሐንስ ምን እንዳደረገ ታውቃላችሁ? ከበረሃ መጥቶ ምን ግቡ አለ። ዮሐንስ ማቴዎስ 3 አንብቡት። እየጮኸ መጥቶ ተራራው ዝቅ ይበል፣ ኮርቆ ይሄ ምንድን ነው? ሸለቆ ይሙላ፣ ደልዳላ ሜዳ ይሁን፣ መንግሥተ ሰማያት ቀርባለችና ምን በሉ። በቃ የዮሐንስ ይህችን ስብከት ብቻ ነው የሚያውቀው፣ ሌላ ትምህርትም አያውቅም። ንስሐ ግቡ እያለ ንስሐ ግቡ ነው። ከዛ ሰዎች ኃጢአት የተናዘዙ ይጠመቃሉ። ዮሐንስ በጣም famous ሆነ። ከበረሃ የመጣ ህዝብ ሁሉ ተከተለው። ዮሐንስ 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 ነው። አሁን እንግዲህ ጭብጨባው እንደኛ ዘመን ማለት ነው። እንግዲህ እንቁጠረው እንደዛ። በቃ famous ነው ዮሐንስ፣ ህዝብ ተከትሎታል። ዮሐንስ ግን ዓላማውን አልሳተም። ጭብጨባ ዓላማውን አላሳተውም። እልልታ ዓላማውን አላሳተውም። ሽብሸባና የህዝብ ሙገሳ አላሳተውም። ፈሪሳውያን ሲመጡ እናንተ ነው ያላቸው። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? በልባችሁ አብርሃም አባት አለን እንደምትሉት አይምሰላችሁ። ይልቁንም ለንስሐ የሚገባ ፍሬ አፍሩ። ኦ ጌቶች መጣችሁ እንዴ? እናንተ ከመጣችሁ ብሎ ዮሐንስ ስብከት አልተወም አልተወም። ለእነሱም እንቅጯን ንግር። ዮሐንስ ሐቀኛ ሰው ነው። ዮሐንስ ሲቀጥል ትህትና የሞላበት ነው። ዓላማውን አልሳተም። ማነህ እያሉ ሲጠይቁት ዮሐንስ ክርስቶስ ነህ። ምን አለው መልሱ? ምን አለ እዛ ጋ? እኔ ምንድን ነኝ? ዮሐንስ ስራውን ሲል ማነህ አንተ እንዴ እኔማ የበረንበራሴ እንትን አዘር፣ እኔማ እዚህ እዚህ እንደዚህ ሊቅ እንደዚህ የተማርኩ እንደ የሰራው አይደል እኛ ምንለው በቃ ደረታችን መሆን ከየት ነህ ማነህ የሌለንን ሁሉ እኮ ነው የምንደረድረው። ዮሐንስ ግን ማነህ ሲሉት ምን አለ? ማነህ አንተ? ፈሪሳውያን እየጠየቁን ነው፣ ሊቃናት ካህናት እየጠየቁን ነው። ማንን? መንገድ ጠራጊ ነኝ። ክርስቶስ ነህ እ ኢየሱስ ነህ? ኤልያስ ነህ? ማነህ አንተ? እንዲህ አይነት የትህትና ሰዎች አድርገን። እውነት ተናጋሪ፣ የኛ የኖርነውን ኑሯችንን ብቻ እናውራው። መንገድ ጠራጊ አልሳተም። ያ ያወራለት የተናገረለት የእግዚአብሔር በግ የዓለሙን ኃጢአት የሚያስወግድ የናዝሬቱ ጌታ የድንግል ማርያም ልጅ ኢየሱስ ወደ እሱ ሲመጣ ተንኮል የሌለበት የእግዚአብሔር በግ ብሎ ኢየሱስን አሳይቶ ዮሐንስ ዘወር። ዮሐንስ 3 ላይ አንተ ያጠመቅከው በዮርዳኖስ ማዶ የመሰከርክለት እሱ ሕዝብ ተከትሎት ያጠምቃል እንዲህ ይሰራል ብለው ነገሩት ለዮሐንስ። ሊያጣሉ ማለት ነው። ዘዴ ነው፣ ሊያጣሉት ነው። አንተ ያወራህለት የተናገርክለት እየሰራ ነው ብለው ነገሩት። ምን አለ እሱ? አሁን ደስታዬ ተፈጽሟል፣ እርሱን ይልቅ እኔ ላንስ ይገባል። የዮሐንስ ትሕትና በሁላችን ላይ ይደር፣ ጸሎቱ ይርዳን። ዮሐንስ እንዲህ አይነት ሰው ነው። ህዝቡን ሰበከው ሰበከው ሰበከውና ማን ጋር ደረሰ? ስሙን ጥሩት። ማን ጋር? ኢየሱስ ጋር። በቃ የዮሐንስ ዓላማ መንገድ መጥረግ ነው። ኢየሱስ እስኪመጣ መስበክ ነው። የንስሐ ጥምቀት ማጥመቅ ነው። በመንፈስ ቅዱስና በእሳት የሚያጠምቀው መጥቷል። ለእሱ አስረክቦ ዮሐንስ ዘወር። አቤት እንዲህ አይነት ጸጋ ይብዛልን። እኔ ሰብኬው፣ እኔ አስተምሬው፣ እኔነት የበዛበት ምድር ላይ እኮ ነው ያለነው። እኛ እንዲህ ያልነው ህዝብ፣ እኛ የመራነው ህዝብ፣ እኛን የምንታየው እግዚአብሔር ታይቶ አያውቅም። ዛሬ ግን እኛ እንጥፋ፣ እግዚአብሔር ይታይ። እኛነት በጌታ በኢየሱስ ስም ከውስጣችን ተነቅሎ ይውደቅ። እኔ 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 አንዳንድ ሰው ገጥሟችኋል ሲያወራ እኔ እንዲህ አድርጌ፣ እኔ እንዲህ ሰርቼ፣ እኔ እንዲህ ፈጥሬ፣ እኔ እንዲህ ምንድን ነው?
ዮሐንስ ግን እኔ አላለም፣ እሱ ነው ያለው። ዮሐንስን የምትወዱ ከሆነ፣ የምንወደው ከሆነ ሕይወታችን እንዲህ እንዲሆን መንፈስ ቅዱስ ይርዳል። ቅዱስ ዮሐንስ ይሄን አሳየ፣ ለኢየሱስ አስረከበና እዛ ቤተ መንግስት ሄዶ ሄሮድስ የሚባለውን ሰውዬ ሲቃወመው የወንድምን ሚስት እንድታገባ አልተፈቀደልም ሲለው እሱ ያዘውና እስር ቤት ከተተው። ከዛ አንገቱ ተቆርጦ በሰማዕትነት አረፈ። ይሄ ነው ዮሐንስ ማለት። ጸሎቱ በረከቱ በሁላችን ላይ ትሁን። በመወለዱ ደስ ብሎናል። እንኳን ደስ አላችሁ። እንዲህ አይነት መሪዎችን፣ እንዲህ አይነት አገልጋዮችን፣ እንዲህ አይነት በእውነትና በጽድቅ ቤተ ክርስቲያንና ሕዝቡን የሚያገለግሉትን መሪዎች እግዚአብሔር ከማህፀናችሁ ለምድሪቷ ያምጣልን፣ ከአባቶች ጉልበት ያምጣልን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የዮሐንስ ጸሎቱ ረድኤቱ ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።